ሰላም ሰላም፣ እንደምን አላችሁ ውድ የበነጻ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። ሰላምታዬ በያላችሁበት ሁሉ ይድረሳችሁ እላለሁ። ዛሬ ግጥም ይዤላችሁ ከች ብያለሁ። የግጥሜ ርዕስ ደግሞ ታስበናል ይላል። ሰማይና ምድርን በቃሉ የዘረጋው፣ እንስሳት አራዊት በየብስ ላይ ላለው፣ በባህር ውቅያኖስ መኖሪያው ለሆነው፣ ለሁሉም ፍጥረታት እሱ እኮ አባት ነው። እኔንም ፈጠረኝ ከሁሉ በኋላ፣ ሁሉንም አሟልቶ እንዳልጨነቅ እንዳልፈራ፣ አለቃም አደረገኝ በአትክልቱ ስፍራ፣ ፍጥረታቱንም አምጥቶ አለኝ በስማቸው ጥራ። በፀሐይም ብርሃን እየተደነኩኝ፣ በአበቦችም ውበት እየተማረኩኝ፣ በተራሮቹም ግዝፈት እየተገረምኩኝ፣ ብርሃን በጨለማ ሲተካ እያየሁኝ፣ እናም በዚህ ጊዜ ማንም አልነበረም እኔን የሚመስለኝ። ሁሉንም ፍጥረታት ለይቶ በአይነቱ፣ የዱር ቢባል የቤት እንደየፍጥረቱ፣ ታዲያ ለምን ይሆን እኔን መለየቱ ብዬ መጠየቅ የማይቀር፣ ማን አይቶት የልቤን ከአንዱ አምላክ በቀር። አንድ ነገር ሆነ በአንዲቷ ሌሊት ላይ፣ እንቅልፍ ጥሎብኝ እንዳልሰማ እንዳላይ፣ ከአጥንቶቼ መሃል አንዲቷን ለየና ሰው አድርጎ ሰራት አበጃጃትና። እኔም ተነሳውኝ ከተኛውበት ቦታ፣ ዞር ብዬም አየው ሔዋኔን አገኘው ከጎኔ ተኝታ። ስጋሽ ከስጋዬ አጥንትሽ ከአጥንቴ፣ ሔዋኔ አንቺው ነሽ እኔን የምትመስይኝ ለእኔ የተሰጠሽ፣ የብዙዎች እናት እውነትም ሔዋን ነሽ። የብዙዎች እናት እውነትም ሔዋን ነሽ። ሕይወት ቀጥላለች በሁለትዮሽ ኑሮ፣ በኤደን ገነት ውስጥ በአማረው ጓሮ። ሁሉን ተሰጥቶናል፣ ሁሉን ፈቅዶልናል፣ አንዲቷን ዛፍ ብቻ አትንኩ ብሎናል። ታማኞች ነበርን ለሱ ብቻ አይሆንን፣ በእጆቹ ተሰርተን በመንፈሱ ያጌጥን፣ በቤቱ ውስጥ ሆነን ለእርሱ የታዘዝን። እንዲህ ነበር ኑሮ ያኔ የተሰጠን። እንዲሆን አንድ ቀን እባብም መጣች ቅልስልስ ቅልስልስ እያለች፣ የሔዋን ድካም ምን ይሆን እያለች እያሰበች ደግሞም እያጤነች፣ ወደ እሷም ተጠግታ ጥያቄ አቀረበች። ለጥያቄዎቿ ምላሽን አገኘች። አሁንም በድጋሜ ወደ ሔዋን ዞረች። እባክሽ ሔዋኔ ልንገርሽ ስሚማ፣ እኔና አንቺ ብቻ በዚህ እንስማማ። ከዚህ የሕይወት ፍሬ መቅመስም አለብሽ። እሱ ነው ጥበበኛና አዋቂ የሚያደርግሽ፣ ከአምላክሽ እኩል ጥበብ የሚመግብሽ። ይህም የእባብ ስብከት ሔዋንን ማረካት። እውነትም ስታየው ለመብላት አጓጓት። ፍሬውንም ቀንጥሳ ግምጥ አደረገች፣ ቀሪውንም አምጥታ ለእኔ አጎረሰች። እኔማ ታወቀኝ የእግዚአብሔር ክብር ጥሎ ሲሸሸኝ፣ ዞር ዞር ብለን ስናይ ራሳችንን ራቁት እንዳለን አሁን አወቅን። ከእግዚአብሔርም ሸሸን፣ ዛፍ ስር ተደበቅን። እንደተለመደው እግዚአብሔርም መጣ በአትክልቱ ስፍራ፣ አዳም አዳም ብሎ ስሜንም ተጣራ። እንዴት አቤት ልበል? ልቤም እጅግ ፈራ። በራሴም አፈርኩኝ ባለመሆኔ ታማኝ ባላደራ። አልኩት መለስኩና ራቁት በመሆኔ ከፊት ሸሸው። እሱም ማን ነገረህና ነው ራቁት የሆንከው? አትብላ ካልኩ ዛፍ ፍሬውን በልተህ ነው? ሔዋን ናት እኮ እኔን ያሳተችኝ፣ ፍሬውን አምጥታ ያጎረሰችኝ አልኩኝ። እኔም ደግሞ ጥፋቴን ልሸፍን የእኔን ደብቄ ሔዋኔን ልኮንን። ሔዋንም ቀጠለች፣ እኔ እንዳልኩት እባብን ኮነነች የምታመልጥ መስሏት። ከእግዚአብሔር ምን ሊደበቅ እሱንም ምን ተስኖት? ፍርዱንም ቀጠለ ከእባብ ጀምሮት፣ ከሁሉ ተለይተ እርጉምም ሁን ብሎት። ሴቲቱንም አለ መከራሽ ይበዛል፣ በወለድሽም ጊዜ ጭንቅሽ ይበረታል። አዳምንም አለው ምድር ካንተ የተነሳ የተረገመች ሆነች፣ እሾህ አሜሄላም ታበቅልብሃለች፣ በወዝህም ለፍተ በእሷ ትኖራለህ፣ የሞትንም ሞት ትሞታለህ። ካፈር እንደተሰራ ወደ አፈር ትሄዳለህ። እግዚአብሔር ነውና የሁሉም አባት፣ ፍርድን ፈርዶ ብቻ ጥሎ የማይጥለን፣ ቃሉን ሰጠን ከሴቲቱ የሚወለደው ዓለምን እንደሚያድን። ከኤደን አውጥቶ በምድር ሰደደን። እኔም ተንገላታው መከራ በዛብኝ፣ ያለ መታዘዜ ኃጢአት ሆነብኝ። እኔም ብቻ አይደለም ዘሮቼም በከልኩኝ። የሰውም ልጅ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር እጅጉን ጎሎታል።
ለካስ ክብሩ ነበር ውበት የሆነን፣ በኤደን ገነት ውስጥ ተክሎ ያኖረን። እንደ ቃሉ ሆነ ልጁን ለኛ ልኮ፣ በደሙ ተቤዠን በመስቀል እንጨት ተጠፍንጎ። ዘመኑም ደረሰ እኔም ታሰብኩኝ፣ ኃጢአት በሽታ በክርስቶስ ዳንኩኝ። ልክ እኔ እንዳልኩት በደሙ የዳነ ክብርን ያምጣለት እልል እያለ፣ ክብርም ያምጣለት እልል እያለ። ስላዳመጣችሁኝ እጅግ አድርጌ በጣም አመሰግናለሁ። ተባረኩ። ፕሮግራሜን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም comment ላይ ሀሳብ አስተያየታችሁን ስጡኝ። የሚስተካከል ነገር ካለ አስተካክላለሁ። መጨመር ያለበት ነገርም ካለ እንዲሁ አስተያየታችሁን comment ላይ አስቀምጡልኝ እላለሁ። አመሰግናለሁ። መልካም ቀን።